ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ፣ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ።
ሰላም አለይኩም ወራህመቱላሂ ወበረካቱ። የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንዲሁም በ like፣ በ share፣ በ subscribe እስቲ ገባ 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 በሉ ወገኖቼ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። ሰላማችሁ ብዝት ብዝዝት ይበልልኝ። ዛሬ ደግሞ በምን አይነት አጀንዳ ነው የመጣሁት ይመስላችኋል? ሶፊ ፍቅረኛዋ ጥበብ አምጥቶ match እንልበስ ይላት እምቢ ብላው ሄደች። አፍቃሪዋ የደሴው የተውፊቅ አገር ልጅ፣ የተውፊቅ አይደለም፣ ላላላላላ የተውፊቅ ነው መሰለኝ። አዎ የተውፊቅ አገር ልጆች ናቸው። ይኸው በእንደዚህ አይነት እንግዲህ የሶፊ አፍቃሪ ያን የመሰለ ጥበብ ይዞ መጥቶ የተውፊቅ ሀገር ልጅ ነው ልጁ። ይሄኛው ይሄ ጆ የሚሉት የእሱ ሀገር ልጆች አይደሉም፣ እነሱ የአንድ ሀገር ልጆች ናቸው። በዚህ አይነት አይሆንም ብላ ያው እንግዲህ ጥበቡን ጥላለት ሄደች። እኔ ወንድምነት እንጂ couple አይደለንም እኮ በለው ክብብ couple የሆነ ብቻ ነው የሚለብሰው አለች። አሁን ትቀበለዋለች። ኋላ እኮ ቪዲዮ ኋላ ትቀበለዋለች። ሱሪ ተምትለብሺ እሱን ብትለብሺ ይሻልሻል። ሀቂቃተን ማለት ነው። እኔ ልንገርሽ ተሽ እኔ ላይ እየጠለብሽ ሱሪ ተምትለብሺ እሱን ብትለብሺ ይሻልሻል። እንዳለ የምንለብሰው ሁሉ የሺኤን ልብስ ነው። ተሺኤን የተጠለበ ነው። አቤት እንደገና ደግሞ መጀመሪያ ቀን የመጣለታ የለበሽው ልብስ ከሱ ጥበቡ ይሻላል። እና እንግዲህ ያው ፍቅሩን አልቀበልም አለች። ልታንገራግር እላችኋለሁኝ። ልታንገራግር አልቀበልም አለች። በለው አይሽናሽፍን አለ ልቧ እየከጀለ አልቀበልም ማለት እንደው ዝም ብሎ ነው እንደናንተ ልብ እየከጀለ አልቀበልም ማለት ዝም ብሎ ነው ወላ ውሸት ነው? ንገሩኝማ፣ እንደው ይችን ንግግር ንገሩኝማ። አንድ መጠየቃችሁ ልባችሁ እየከጀለ አልቀበልም ብላችሁ የምትሉት ነገር ለምንድን ነው? አቤት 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 አቤት። ያው እንግዲህ የኔ እናትየዋ ተደሴን ያህል ሀገር መጥቶ አበርኩልሽ ሞክልሽ ብሎ መጥቶ እንግዲህ ጥበቡን አልቀበልም አለች። አይ ተውፊቅ እንደሆነ አይፈልግሽም። እንግዲህ ያው የሚፈልግሽን ብታገቢ አይሻልሽም? መለቅ የሚፈልግሽን ብታገቢ አይሻልሽም ወይ? ተውፊቅ አንተም ብዬ እየመጣሁ ነው ታዘህ ተስደት የሄድኩት ትላለች፣ ተሳውዲ የሄድኩት ትላለች። ትክክል ነው አይደለም? እስቲ ተናገር ተውፊቁ። አንተም ብላ ነው ወላ ለራሷ ከችላ ነው የገባችው? እኔ የምወጣው በእረፍት 6 ወር 7 ወር ተቀምጬ ነው እያለ ስትዋሽ ነበረ።
ግን እና ያው አንተም ብላ ነው እንደው ትክክለኛውን እስቲ አውሩ፣ ሀቁን ይዛችሁ አውሩ እስቲ ተውፊቁ ሀቁን ይዛችሁ አውሩ ማለት ነው። ሀቅ ተተያዘ እኮ ምንም ችግር የለም። አንተም ብላ ነው የመጣችው ወደ ራሷ ፍላጎቷ ነው ያመጣት። አንቺ የራስሽን ጥፋት ግን አውቀሸዋል። እሱን ወንድ ልጅ ብለሽ እንደው የገባሽው ተሳስተሻል። እሺ ደግሞ ያን ያህል ጠብቆሽ ደግሞ ተገባሽ ትክክል ምንተኛ ነው እሱ ለራሱ ጎበዝ ነው። አንድ በይ እሺ። ይሄን እዚህ ላይ ራስሽ እንድታረጋግጭ እንዲነግርሽ ነው እኔ ይሄን ሁለቱንም ጥያቄ ጠየቅኳችሁ። ለምን ያን ያህል ጊዜ ጠበቀሽ? እሺ ገባሽ። ጠባችሁ እምን ላይ ነው? በፊት ተጣላን ብለሽ ለብቻ ነኝ እያልሽ አልሽ። እንደገና ደግሞ በኋላ ታረቅን አልሽ። እዚህ አሁን አለሽበት ቤት አመጣሽ። ሁለት በይ በምን ምክንያት አልፈልግሽም አለሽ? አሁን መጀመሪያ አንቺ ተዛ ሀገር ትተይ ቤተሰቦችን አስጠይቀህ እመጣለሁ፣ አየር ማረፊያ ላይ እንድትቀበለኝ ተፈለክ ደግሞ ቤተሰቦችና ቤተሰቦች ተዋውቀው ኒካ ይሰሩ። በቃ ይሄ ነበር መልስሽ። አንቺ ግን ይሄንን አላልሽም። ቀጥታ ሄድሽለት፣ ቀጥታ ሄድሽ ቤቱ ገባሽለት። አፈቅርሻለሁ እወድሻለሁ እያለ እያባበለ የኖረን ወንድ ሄደሽ ቤቱ ተገባሽለት። እግርሽን አንስተሽ ሰተሽ ለራስሽ ኒካ የለንም አላችሁ። ያን ያህል ጊዜ ለምን አለኒካ ተቀመሽ? እግርሽን አንስተሽ እሱ ቤት ሄደሽ ምን ልታረጊ ገባሽ? ልንገርሽ፣ ወንድ ልጅ የፈለገ ቢሆን ላ ካልሽው አንድ አልጋ ላይ ተኝታችሁ ሀቅ ልንገርሽ ላ ታልሽው አይነካሽም። ይሄን አውቀሽ ታድሪያለሽ። አንደኛ ደረጃ ማለት ነው። ይሄን ያህል አመት አንድ ላይ ኖራችሁ አሁን በምን ተለያይታችሁ የምወደው የማፈቅረው ህይወት ነበረኝ። አንቺ እኮ የራስሽን ችግርም አልተናገርሽም፣ እሱም ደግሞ ስለ ራስሽ ችግር አልተናገረም። በቃ የመጨረሻ አንፈልግም፣ አንቀጥልም። ይሄ የሆነ የራሳችሁ በቃን በቃኝ ብለሽ የወጣሽበትን አንዲት ሴት ልጅ እኮ ተወድዳ የተፈቀረች ባሏን ድንገርሽ ክፉንም ደጉንም ችላ ነው። ገና ጥቁር ውሻ በጎኑ አለፈ ብለሽ ቅናት ተያዘሽ፣ ጭርስ ወንድ ልጅ ደግሞ ህድ ማለት ነው። ይሄን ታውቂያለሽ። ጥቁር ውሻ በጎኑ እያለፈች ታይተሽ ይሄ ነው ብለሽ ስትናገርሽው ወንድ ልጅ ሂድ ማለት ነው። ይሄንን አውቀሽ እንድታድሪ አንደኛ ደረጃ በቃ ይህ መቼም መቼም የታወቀ ነው። ወንድ ልጅ ቀስ አድርገሽ በምክር ቀስ አድርገሽ በአግባብ መመለስ እንጂ እኔ የምወደው ፍቅረኛ ነበረኝ፣ እኔ እንዲህ የምለው ህይወት አጋር ነበረኝ ብለሽ የምታወሪውን ነገር ወደ ራስሽ ተመልሰሽ እሰቢበት ሶፊ። ለመቼሽም የሴቶች አርአያ እሆናለሁ ነው አርአያ እሆናለሁ። በምንድን እንዴት ነው እንዴ? በምንድን ነው የምኮኝው? እስቲ በምንም ልኮኝ አትችይም።
እኔ የሴቶች ተምሳሌትና አራያ ለመሆን ተፈለግሽ አሁንም ለቀጣይ ህይወትሽ ልንገርሽ፣ ወንድ ልጅ ተተናገርሽው ሰው ፊት ታገለማመሽው ህር ማለት ነው። ወቂ ወንድ ልጅ ታታገላመጪ፣ ወንድ ልጅ አድበሽ ምላስሽን ጎርሰሽ ካያሽው ቀስ አድርገሽ ጥፋት ይኖርበት ተሴጋት ይዘልህ ከሴጋ እንደዚያ ያደርግ ካየሽው ለብቻው ከመኝታ ክፍልሽ ወስደሽ ምከሪው። ገባሽ? ቀስ አድርገሽ ነው የምመክሪው እኮ። ይሄ እንዲህ ነው፣ ይሄ እንዲህ ነው፣ ሰው ፊት እያገላመሽ መድረሻ መድረሻ ወንድ ልጅ በእጅ አይልም በዚህ አይነት ሄድ ማለት ነው። ይሄ ነገር በሽታ ያመጣብናል። ይሄ ነገር በዚህ በዚህ አይነት ነው። ከአንቺ በፊት ነው ከእሷ ጋር የሀገርሽ ልጅ ጓደኛዬ ናት ብለሻል። ከአንቺ ጋር ነው፣ ከአንቺ በፊት ነው። አንቺ አውቄው አውቆኝ የሄደው ሳኡዲ አረቢያ ነው ጠበቀኝ አልሽ። ወንድ ልጅ ነው። ከአንቺ በፊት ነው እሷን የሚያውቃት። እንግዲህ እዚህ ሳኡዲ አረቢያ ሹጋ ላይ አየሽና ጅዳ ነው አያሽ። እዚህ process ትጨርስ ነው አየኛልሽው። የዛን ጊዜ ትገባ ማለት ነው። አየሽ ሄደ እንጂ ወለ እንደሷ አብሮሽ የቆየው ጊዜ ያህል የለም። ደግሞ ጓደኛ ማቾች ናችሁ ታገኛችሁ። ሁለተኛ ሁሉን ነገር ትታ እሷም ሌላ ህይወት ጀመረች። እሺ ወለላይ ልጇ ላይ የላት ሄዴ እዛ መካከል ላይ እሱ ለራሱ ታሰርኩ አለ። አገራችሁ ላይ ጎንደር ግርግር ነው ታሰርኩ አለ። ታይብና መጣ። ቤቱን ትተሽ መጀመሪያ ታይመጣ ቤቱን ትተሽ መሄድ ምን የሚሉት ነው? ቤቱን ትተሽ መሄድ ምን የሚሉት ነው? እዛ ቦታ እዛ ሀገር ላይ ዘመዶችሽ ቤተሰቦችሽ አሉ። ማን መካን እሱ ያለበትን ቦታ መጠየቅ ማስጠየቅ መብትሽ ነበረ። ገባሽ? ቤቱን ትተሽ ሂደሽ ትጠብቂው። ወንድሙ እንደዛ ሆኖ እየለመነሽ፣ ጓደኞቹ እንደዛ ሆነው እየለመኑሽ ትተሽ ሂደሽ እንደገና በኋላ ውሻ ተሄደ ጅብ ጮኸ ሌሽ ይሄንን ነገር ትለድሚበታለሽ። ልክ ነኝ ልክ አይደለሁም ወገኖች፣ እዚህ ላይ ማለት ነው። ናም ጠይብ እሺ ይቅርታ ታስሬ ነው ብሎ ለምኖሽ ዘመዶችሽን ለምኖ አለሽበት ቦታ ፈልጎ አፈላልጎ ያው የውሸት ቦሌ ላይ ብለሽ ስደት ልሄድ ነው ብለሽ ያንቺ ቁጣ ይሄ የምን ቁጣ አፍንጫው ላይ ነው የሚባለው ነገር አለ። ያንቺ ቁጣ ስደት ነው። ሰላም አለይኪ ባዳሽና ሽፍና አልአብደላ ጠይብ ናም ብትቆጂ ጥርግ ብትይ ማንን ትጎጃለሽ? ማንንም አጎጂም እኮ ራስሽን ነው የምትጎጂው። እንደዛ ሆኖ ይሄን ልጅ 30 ጊዜ ባገኘሽው ወንድ ላይ ባገኘሽው ቦታ ባገኘሽው social media ላይ ባገኘሽው ቤት ላይ ይሄንን ነገር ታወሪያለሽ። አህመድ ወሎ ላይ አወራሽ፣ ጓደኞችሽ እዛም እዚህም ቤት ታወሪያለሽ። ስለ ማን መካን ልንገርሽ፣ ወንድ ልጅ ደግሞ ሞጭጨሽ እንደዛ አጥብቀሽ ታሹ ሄድልኝ ማለት ነው። ለእንግዲህ እሺ እሺ ወንድ ልጅ እንደዛ አድርገሽ ተምትይው ደግሞ ለቀቅ አድርጊው። ገባሽ? ለቀቅ አድርጊውና ሄድ በይው። የዛን ጊዜ ከዛ ከአሰበበት ቦታ ላይ መለስ ይላል። ለምን እኔ ቤቴን ህይወቴን አበላሻለሁ ብሎ ያስብበታል።
ገባሽ? እና ብዙ ነገር አለው። አሁን ደግሞ አፍቃሪ መጣልሽ። ለምንድን ነው ጥበቡን የማትቀበዩ? ለምንድን ነው ያልተቀበልሽው? ሲተጣ ተናገሪ እንግዲህ። ለምን ተቀብለሽ አለበሽም? ላንቺ ብሎ ገዝቶ ላንቺ ብሎ ሁሉን ነገር አድርጎ ለምን ያኔ ሀታ ፍቅር ለፍቅር ባይሆን ለብሰሽ ልሽ አላስደሸሽውም። ይሄ ልጅ ታናሽሽ እንጂ ወይንም እኩያሽ አይደለም። በአይነት ይታይ አሳስለን በቪዲዮ ላይ ትታይ እኩያሽ አይደለም። አንቺ ትልቁ ነሽ። ማን መካድ እኔ ትልቅህ ነኝ። የኔ ወንድምዬ ቪዲዮን አብረን እንሰራለን። በዚህ በዚህ አይነት ኦኬ ብለሽ ብትይ ሄልሽ እንደዛ ረግጠሽ ትሄጃለሽ። እሱን ረግጠሽ ሄደሽ ያልገባሽ ወንድ ልጅ ደግሞ በፍጹም በዛ አይነት ረግጠሽ እየሄድሽ አታገኝም። ለመቼሽም ገባሽ? ወንድ ልጅ እንደዚህ ረግጠሽ ሄደሽ አይደለም አታገኝም። አሁንም ቅድምም ማለት ነው። እኔ እነግርሻለሁ እንቅጭ እንቅጩን ማለት ነው። እንቅጭ እንቅጩን። ስለዚህ ተጠንቀቂ፣ ለመሸሽም ተጠንቀቂ። በጥንቃቄ ይሁን የምትሰሪው ስራ ማለት ነው። ማን መካን በክትራም ማን መካን እያቸው እስቲ ብሩኬንና አይ ሃይሜን እያቸው ገባሽ? እንደነሱ በቃ ሌሎችን አሁን እሺ ጓደኛሽ እሺ ባሌን ያዘች ያልሻትን እያት የራሷ ህይወት አጋር ስላላት ነው አህሙንም ቢያለችው ማለት ነው። አይሻት የምፈልገው ሰው የምታፈቅረው ትኖራት አብረው እየሰራች እያለ እሱ ነው ፍቅር ያዘኝ አላት። አንቺም ደግሞ ካለሽ የምታፈቅረው የምወጂው ካለሽ ደግሞ ኦኬ ምንም ችግር የለም። ይሄም አብሮሽ የሚሰራው ማን ነው የምትዩ ልጅ አንዴ የታመምኩ ብለሽ ተኝተሽ ቀሚስ ምናምን ለብሶ ያሳቀሽ ልጅ እሱም ይቺ ቀይ ልጅ አብራው ጓደኛው መሰለችኝ። እላው ላይ ትስጠጠጥ እንደ እንትን ትሳጋለች እየሄደች አየሽ። አሁን እንደማይፈልግ ሰው እንግዲህ ተመልከች፣ የማይፈልግ ሰው ለመቼሽም እውቀቱ ሰጅ ፈኪ እና ሙካ እነዚህ ነጆ የሚሉት ጋር ትትሰራ የእጃቸውን ጫፍ ነክታለች። አናካም ሙቼ እጃቸውን ጫፍ የልብሳቸውን ጫፍ ነክታ አታውቅም። ግን አብራ ኢትዮጵያን ትሰራለች፣ አትቀርባቸውም። አይተሻል አሰራሯን ማለት ነው። ግቢና እነሱ ጋር የሰራችውን አህሙን ቤቲ እሷን ቤቲ አንድ የቀረበቻቸው ቦታ የለም። ገባሽ? አንድ የሰው ልጅ ደግሞ በፍቅር ካልሆነ ሂደሽ ሰውን መንካት አያስፈልግም። እንደዚህ ተጠጋግቶ እንደዚህ እንዲሁ ላይ አያስፈልግም። ምን አገባሽ? የምትወደውን የምታፈቅረውን አየሽ ሄዳ ጥምጥም ብላ social media ላይ ሳመችው። እንዲህ ነው ፍቅር። ለመቼሽም ይግባሽ። ሁሉንም ነገር በማስተዋል ስሪ። ገባሽ? ሰውን እንዲሁ በብቸኝነት ሄደሽ በማይመስል ጎኑ ገብተሽ ሰው አትውጊ፣ ሰው አትናገሪ። ይሄን ይመስላል። ለመቼሽም ትምህርት ውሰጂ። ተማንኛቸውም ስደት ዓለም ላይ ኖረሻልና እንደ ማንኛውም ስደት ዓለም የኖረ ሴት ደግሞ ብዙ ቻይ ናት። ገባሽ? የአረብ ጩኸት ችለሽ ሰርተሽ አይደል እንደ ሄርሸው እንደዛ እንደተቻለው አሁንም ደግሞ ትዳር አጋርሽ ላይ ህይወትሽ ላይ ቻል አድርገሽ ነው እንጂ ምን ቢጎዳሽ እንኳን social media ላይ መተሽ አልቅሰሽ ወይንም ተናግረሽ አይደለም ህይወት የሚሆንሽ መቼሽም ለመቼሽም ማለት ነው።
ምን ብታፈቅሪው ህይወት አጋር ይሆነኛል ብለሽ ብታለቅሽ ይጎዳሻል እንጂ አትጎጂውም። ምን ብትወጂው አዳምጪ እዚሽ ላይ ምን እንዴ ምንም ብለሽ ብትወጂው ማለት ነው። እንዳትጎጂ ግን ራስሽን ጠብቀሽ ትታፈቅሪም ለሱ ፍቅርሽን እንደዚህ ሆነሽ ታትገልጭ ነው። ደግሞ የሚያፈቅርሽን ታሁን መከተል፣ የምታፈቅሪውን ታሁን የሚያፈቅርሽን ወደ ተከታይ ገባሽ? የሚያፈቅርሽን ወደ ተከታይ። እንግዲህ ተናግረሽ ትናገር ሰምተሻል። አሁን ለፈኪ አበባ ይሰጣት እኔ ከልጄ ስደርስ ድረስ ለሴት ልጅ ተንበርክኬ ዕቃ ሰጥቼ አላውቅም አለሽ። ምንም ነገር ግን በፍቅር ስለያዘችው ተንበርክኮ ነው አበባ የሰጣት። ገባሽ? ትምህርት ያሽ ትምህርት ጥሩ ነው። ተሰው ትምህርት መቅሰም ጥሩ ነው። ለማንኛውም ወገኖች እየዋ ቲያልቅ እንግዲህ ቪዲዮ ስለማያስታውቅ ለአላህ ብላችሁ አፍ በሉኝ። እኔም ለአላህ ብዬ አፍ ብያለሁኝ። ደግሞ ስማችሁንም ጠርቼ በዚህ አይነት ስለሰራሁ አፍ በሉኝ፣ አፍ ብያለሁኝ። ለአላህ ብላችሁ አፍ በሉኝ። ሁላችሁም ፎቶአችሁን ማምጥቼ ስለምጠቀም ለአላህ ብላችሁ አፍ በሉኝ፣ አፍ ብያለሁኝ ወገኖች እየዋ እንዲሁም ተከታዮች አስቀይማችሁ ከሆነ ለአላህ ብላችሁ አፍ በሉኝ። እኔም ለአላህ ብዬ አፍ ብያችኋለሁኝ። ይሄን ይመስላል። በ like በ share በ subscribe ሞቅ ሞቅ አድርጉኝ። 100,000 ክተቱንና እኛንም እስቲ award እንቀበልና እንግዲህ እንዝለልበት ማለት ነው። ልክ ነኝ ልክ አይደለሁም? ልክ ነኝ። በዛ ላይ ቪዲዮውን ያልቅ ስለማያስታውቅ እንግዲህ ወገኖች ይዋ በእኔ ላይ ያው ይቅርታ ጠይቄያለሁኝ፣ አፍን ጠይቄያለሁኝ። እነሱንም ለአላህ ብላችሁ አፍ በሉ ብያለሁኝ። እኔም ደግሞ በራሴ አፍ ብያለሁኝ። ያለኝን ለአላህ ብላችሁ አፍ በሉኝ። አሁንም ቅድምም አፍ ብያለሁኝ። ያልቅ ስለማያስታውቅ like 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 እያደረጋችሁ share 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 እያደረጋችሁ ወገኖች እየው አበረታቱኝ። ሰላም አሌይኩም ወራህመቱላሂ ወበረካቱ እላለሁ። በእኔ ላይ ያልቅ አያስታውቅምና ነው። አብሽሮልኝ like share like share እያደረጋችሁ ሰላም አሌይኩም ወራህመቱላሂ ወበረካቱ።
በና ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ።